ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በሌላ አዲስ ርዕስ ተመልሼ መጥቻለሁ። እዛው ከአማኑኤል ሆስፒታል ታሪኮች ውስጥ ተከታተሉ። የአማኑኤል ሆስፒታል ታሪኮች በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት የተዘጋጀ። ተራኪ መክሊት ሳሚ። ቤቲ የጠዋት ስራዋን ጨርሳ የሳሚ ክፍል ስትሄድ እሱ ገና አልጨረሰም። ጋውኗን አውልቃ በእጇ ይዛ ታካሚዎች ወረፋ የሚጠብቁበት ቦታ ተቀምጣ ስራውን ጨርሶ እስኪወጣ መጠበቅ ጀመረች። ሲቆይባት በር ላይ ሆኜ እየጠበቅኩ ነው የሚል text ልካለት Candy Crush መጫወት ጀመረች። Candy Crush አይሰለቻትም። ሌላ game አትወድም። ጠዋትም ማታም candy ነው። እየተሰማት የነበረው ረሃብ ወደ መሞርሞር ከፍ ብሏል። ወረፋ መጠበቂያው ላይ ያሉት ታካሚዎች ቁጥር እየቀነሰ የተመላላሽ ሕክምና ኮሪደሩ ጭር እያለ ሄደ። አርብ ስለሆነ መውጫ 5:30 ነው። ሳሚ ግን 6 ሰዓትም አልወጣም። Candy Crush መጫወቷን ቀጠለች። ከሞባይሏ ላይ ቀና ስትል ብቻዋን ቀርታለች። ኮሪደሩም ባዶ ሆኗል። ሳሚ ከሚሰራበት ክፍል አንዲት እናት ልጃቸውን አስከትለው ወጡ። ቀጥሎ ሳሚም ወጣ። ቤቲ አፍንጫና ጉንጮቿን ነፍታ ጠበቀችው። አጠገቧ ሲደርስ በረሃብ ልትገለኝ ነው እንዴ አለችው። ምን ላድርግ ከሰዓት ጋር የምቀጥራቸው ብዬ እኮ ነው አላት። አፍንጫዋን በኩርፊያ እንደነፋች ቁርስን በደንብ አልበላውም። ድል ቁርሷ መሆን መብትሽ ነው ብሎ ሳቀ። ቤቲም ኩርፊያዋን አሸንፎ ሳቅ አመለጣት። የምሳ ዕቃዋን ይዛ ተነሳች። ዛሬ እኔ ነኝ የምጋብዝሽ፣ እሱ መክሰስ ትበያዋለሽ። ምን ስለሆነ? እጁን እያወናጨፈ ልጋብዝሽ ፈልጌ መስሎሽ? እልል እንዳትይና ሆስፒታሉን ቤተክርስቲያን እንዳታስመስዪው አላት በሹፈት እየሳቀባት። ከፊቷ ቀደም ብሎ እየተራመደ ራበኝ አላልሽም? ፈጠን በያ ብሎ ዞር ብሎ ተመለከታት። እውነትም ርቧታል። ፊቷ ረዝሟል። አይ እንግዲህ ፊትሽን ሰብስቢው፣ በቁም ነገር አስቤበት የምነግርሽ ጉዳይ ስላለኝ ነው ምሳ ውጪ እንብላ ያልኩሽ አላት። አጠገብ ላጠገብ ሆነው መጓዝ ጀመሩ። አስተናጋጇ ምን ልታዘዝ ስትል ሳሚ ፈጠን ብሎ ጭማሪ እንጀራና ጭማሪ ወጥ አለ። አስተናጋጇ ፈገግ አለች። ቤቲ ዝም በይው እሱን፣ ምን ምን አለ? በየአይነት ተጋቢኖ፣ ሽሮ ፈሰስ፣ ቲማቲም ለብለብ፣ ፓስታ በአትክልት። በየአይነትና ምን ይሁን ብላ ሳሚን አየችው። አንዱ ፓስታ በአትክልት ይሁና እና 1 ሊትር ውሃ አለ። አስተናጋጇ ትዕዛዙን ተቀብላ ሄደች። ቤቲ ምን ነበር እነግርሻለሁ ያልከኝ በሚል አይነት እሺ አለች። ይኸውልሽ ቤቲ ብዙ ቀን እነግርሻለሁ እያልኩ ስትወው ነበረ። ዛሬ ግን ወስኜ ነው የመጣሁት አለ ኮስተር ብሎ። ብዙ ሰዎች ሳሚን የሚያውቁት ሲቀልድና ሲጫወት ነው። ቤቲ ግን ቁም ነገረኝነቱንም ጠንቅቃ ታውቃለች። ዛሬ የምሩን የሆነ ነገር ሊነግራት እንደጀመረ ተረድታለች። አንቺ በጣም የዋህ ነሽ፣ ይሄ ደግሞ ይጎዳሻል። አንዳንድ ሰዎች የዋህነትሽን እንደ ሞኝነት ነው የሚያዩት። በተጨማሪም ስለ ትዳር ማሰብ አለብሽ። ትዳር ተጨማሪ ኃላፊነት ይሰጥሻል፣ የመኖር ጉጉትንም ይጨምራል። እኔ ነኝ አለ ወደ ራሱ እየጠቆመ። ትዳር ምን ያህል እንደጠቀመኝ ከአንቺ በላይ ምስክር ማግኘት መቼም ከባድ ይመስለኛል። ልጅ ደግሞ በልጅነት ነው። እኔ ስራ ደክሞኝ ደባብሮኝ ወደ ቤት ሲሄድና ልጆቼን ሳይ ሁሉን ነገር ነው የምረሳው። እውነቴን ነው የምልሽ፣ ልጆች antidepressant ናቸው። ደግሞም ሆደ ቡቡ ነሽ፣ ቶሎ ብስጭት ትያለሽ። እኔ ስለማውቅሽ አልቀየምሽም፣ ሌሎች ግን ላይረዱሽ ይችላሉ አላት ድምፀቱን ጠንከር አድርጎ። አንዳንዴ ስሜትሽን ዋጥ ማድረግ መቻል አለብሽ። ዋናው ልነግርሽ ያሰብኩት ደግሞ ማስተርስሽን መማር አለብሽ። ክፍያው ሊከብድሽ እንደሚችል አውቃለሁ። ካልተማርሽ ግን ከጊዜው ጋር መሄድ አትችይም። ባይሆን ስትጀምሪ እንተጋገዛለን። አስቢበትና መስከረም ላይ መጀመር አለብሽ። ቤቲ ማሰብ ጀመረች። ሳሚ እውነቱን ነው። ያሏት ጓደኞች አብሮ ለመሳቅና ለመጫወት እንጂ የሚመክሩና ስታጠፉም የሚገስጹ አይደሉም።
ሁሉም ሰው አብሮ የሚስቅና የሚጫወት ብቻ ሳይሆን የሚመክርና የሚገስጽም ጓደኛ ያስፈልገዋል። ልክ ነው፣ እውነትህን ነው። ትምህርቱን አስብበታለሁ። ግን ዛሬ ምን አሳሰበ? ከዛሬ ነገ እነግርሻለሁ እያልኩ ነበር። ዛሬ በቃ ወስኜ ነው ከቤት የወጣሁት። ምሳ በልተው ታጥበው ሲመለሱ አስተናጋጇ ደረሰኝ አመጣችላቸው። ቤቲ ቦርሷን ስታነሳ ሳሚ ስነ ስርዓት አድርጊ ብሎ ተቆጥቶ እሱ ከፈለ። እሺ ቡናን ይከፍላለሁ አለች። አማኑኤል ሆስፒታል ፊት ለፊት የምትገኘው ትንሽዬ ጀበና ቡና ቤት ጠጥተው ወደ ስራ ሲመለሱ የሆስፒታሉ በር ላይ ያለ ልጅ እግር ጥበቃ ወዴት ነው አላቸው። ቤቲ ፈጠን ብላ staff እኮ ነን፣ አንቺ ግቢ፣ አንተ ግን መታወቂያ ብሎ ሳሚን አፋጠጠው። ሳሚም አንተ በወጣትነት ጥበቃ ትሰራለህ፣ የሚያንቀሳቅስ ስራ ትሰራ ብሎ የተጨበጠ መዳፉን ዘረጋ። ልጅ እግሩ ጥበቃም መዳፉን ጨብጦ የሳሚን የተጨበጠ መዳፍ ገጨ። ሳሚ ሁል ጊዜ ሲያገኘው በነገር ሸንቆጥ እንዳደረገው ነው። ልጅ እግሩ ጥበቃ ወደ ቤቲ ዞር ብሎ ለዛሬ ከአንቺ ጋር ስለሆነ ይግባ አላት። የ duty ሰዓት ደርሶ ነርሶች፣ ፋርማሲስቶች፣ ሐኪሞች የተረኛ ባለሙያዎች ማስፈረሚያ ጋር ተሰብስበዋል። ሳሚ ጠይም ረጅም ፊቱ ላይ መነጽር አድርጓል። ጺሙን እንደ ሁልጊዜው ኦን የተቆረጠው፣ ፀጉሩ ላይ አልፎ አልፎ ጣል ጣል ያደረገው ሽበት ጺሙ ላይም ብቅ ብቅ ብሏል። እስከ ጉልበቱ የሚደርስ ጋውን አድርጎ በቆመበት ዴቭ መጥቶ ክርክር አስጀመረው። ሌሎች ባለሙያዎች ሁለቱ ቃላት ሲወራወሩ የቴኒስ ጨዋታ እንደሚመለከት ሰው አንገታቸውን ከጎን ወደ ጎን እየወዘወዙ ይከታተላሉ። ሳሚ ክርክሩን ወደ ብሽሽቅ ለወጠው። ሳሚ በምንም አይበሽቅም። እሱ ግን የሚያስቁ ማብሸቂያዎች ወዲያ ወዲያው ያመጣል። ተመልካች ከተገኘማ በዝረራ ነው የሚጠናቀቀው። ዴቭ እረ ላሽ በቃ አልችልም ብሎ እጅ ሰጠ። እያወሩ 12 ሰዓት ደረሰ። 12 ሰዓት ሲሆን የ duty አስፈራሚዎች ክፍላቸውን ይዘጉና ስራ ይጀመራል። ከሁሉም ሙያዎች የተውጣጡ ተረኞች እየተዟዟሩ ሕክምና ወይም ምርመራ የሚያስፈልጋቸውን ታካሚዎች የሚጎበኙበት ጊዜ ነው። ጠዋት የገቡ ታካሚዎች ጠዋቱን ይታያሉ። ከሰዓት የተኙ አዲስ ታካሚዎች ሳይታዩ ከቀሩ 12 ሰዓት round ላይ እንዲታዩ ይደረጋል። ሳሚ የተመደበበት ክፍል 2 መታየት ያለባቸው ታካሚዎች አሉ። ታካሚዎቹን መርምሮ መድኃኒት ጽፎላቸው ሲነሳ የአማኑኤል ግቢ ጭልም ብሏል። የባለሙያዎች ክፍል ገብቶ ጋውኑን አወለቀ። የሸሚዙን እጅጌ አጥፎ እራት መስራት ጀመረ። አብረውት የሚሰሩ ባልደረቦቹ ከሱ ጋር ተረኛ ሲሆኑ ለራት አይወጡም። ባይሆን ሳሚ የሚሰራው ነገር ላይ የሚጨማመሩ ነገሮችን ገዝተው ይገባሉ። የሚሰራው ምግብ መቼም እጅ ያስቆረጥማል። እራት ቋጥሮ የመጣ ካለ ወይም ከሆስፒታሉ ክበብ ካዘዙም ሳሚ ከሚሰራው ነገር ጋር አንድ ላይ በአንድ ትሪ ይገለበጥና እየተሻሙ መብላት ነው። ዴቭ እና ቤቲ ያለ ዋርዳቸው መጥተው ተቀላቀሉና እራት ተበላ። የአርብ ቀን duty ብዙ ሰው ይመቸዋል። ከሰኞ እስከ ሐሙስ duty መሆን አዛ ነው። በነጋታው ስራ ስላለ በድካም ስሜት ቀኑን ስራ መዋል የሚፈልግ የለም። ቅዳሜና እሁድ ተረኛ መሆን ደግሞ የእረፍት ቀንን መቀነስ ነው። ከሁሉም ቀናት የአርብ duty ይመረጣል። የአርብ ተረኞች ቅዳሜ ጠዋት ለቀጣይ ተረኞች አስረክበው ሁሉም በየፊናቸው ይሰማራሉ። ዴቭ ቅዳሜ ጠዋት ከስራ ሲወጣ ፒያሳ ሄዶ ጓደኞቹን አግኝቶ ሻይ እየጠጡ እየተጫወቱ ነው። ቤቲ ከአማኑኤል ወጥታ በቀጥታ ወደ ቃሊቲ መናኸሪያ ነው የሄደችው። ከዛ ተሳፍራ እህቷን ጥየቃ ወደ ሞጆ። ሳሚ ቦይንግ 767 የሚላት ብስክሌቱን እየነዳ ቅዳሜ ቅዳሜ ወደሚሰራበት ክሊኒክ። 6 ሰዓት ተኩል የዴቭ ስልክ ጠራ። የሚያውቀው ስልክ አይደለም። Silent አድርጎ ኪሱ ውስጥ መልሶ ከቶ ከጓደኞቹ ጋር መጫወት ቀጠለ። ስልኩ አሁንም ጠራ። አውጥቶ አየው። ተመሳሳይ ቁጥር ነው። Silent አድርጎ ጨዋታውን ቀጠለ። በዛው ቁጥር እንደገና ተደወለለት። ብስጭት ብሎ አነሳው። Hello hello፣ ዳዊት ነህ?
አዎ ነኝ። ቁጥርን ከሳሙኤል ስልክ ላይ ነው ያገኘነው። መጨረሻ የተደዋወለው ከአንተ ጋር ነበር። ሳሙኤልን ታውቀዋለህ? አዎ ጓደኛዬ ነው ብሎ የሚሉትን ለመስማት በጉጉት ጠበቀ። ከቤተል ሆስፒታል ነው የምደውልልህ። ሳሙኤል አደጋ አጋጥሞት ሆስፒታል ነው ያለው። ምን ነው? ከሚኒባስ ታክሲ ጋር ተጋጭቶ ወድቆ ትንሽ ተጎድቷል። መጣው ብሎ እጁን ባፉ ላይ አድርጎ በሀሳብ ጭልጥ አለ። ጓደኞቹ ምን እንደሆነ ቢጠይቁትም ምንም ምላሽ አልሰጣቸውም። አንዱ ጓደኛው ትከሻውን ይዞ ሲነቀንቀው ነው የባነነው። ብንን ብሎ የስራ ጓደኛ አደጋ አጋጥሞት ሆስፒታል ገብቶ ነው፣ ቅድም እኮ አብረን ነበርን ብሎ ተነሳ። ጓደኞቹ አብረን እንሄድ ቢሉም አይ ችግር የለውም ብሎ ብቻውን ተነስቶ ወጣ። ወዲያውኑ ራይድ ጠርቶ ወደ ቤተል ሆስፒታል ጉዞ ጀመረ። የተሳፈረበት መኪና ከፒያሳ ተነስቶ በቸርቸር ጎዳና ቁልቁል ወርዶ ኢትዮጵያ ቴሌቪዥን ፊት ለፊት የሚገኘው የትራፊክ መብራት እስከሚደርስ አካሉ ነው እንጂ መኪና ውስጥ ያለው እሱ ሌላ ቦታ ነው። ከእጅጌው ስር የሃይላንድ ዕቃ የያዘ ትንሽዬ ልጅ የመኪናውን መስኮት ሲያንኳኳ ነው ዴቭ ወደ ገሃዱ ዓለም የተመለሰው። ሹፌሩ በሱ በኩል ያለው መስኮት የእጅ መደገፊያው ላይ ያለውን ቁልፍ ተጭኖ በሮቹን ሁሉ lock አደረጋቸው። ቤንዚን እየሳቡ ይጦዛሉ፣ ክፍት ካገኙ ሞባይል መንትፈው ይሮጣሉ አለ። ዴቭ ምላሽ አልሰጠውም። ቤተል ሆስፒታል ጋር እንደደረሱ ዴቭ መኪናውን ከፍቶ ወጥቶ ሲሄድ ሹፌሩ ሂሳብ አልሰጠኝም አለው። ይቅርታ ሀሳብ ውስጥ ሆኜ ነው ብሎ ተመልሶ ከፈለ። የሆስፒታሉ ድንገተኛ ክፍል ውስጥ ሳሚ ተገኝቷል። ሳሚ ዴቪን ሲያየው አይኑን ገለጥ ከደን አደረገ። አንዲት ነርስ መግባት አይቻልም ስትለው አውቃለሁ፣ እኔም የጤና ባለሙያ ነኝ፣ ትናንት ከእሱ ጋር duty አብረን ነው ያደርነው አላት። ነርሷ በሀዘኔታ ባለሙያ ከሆንክ እሺ አለችው። ዴቭ ሳሚን አይቶት ከሚያክመው ሐኪም ጋር ከተነጋገረ በኋላ ስልክ ለመደዋወል ወጣ። መጀመሪያ ለሳሚ ወንድም ደወለና ነገረው። ከዛ አማኑኤል ሆስፒታል ተረኛ ለሆነው ሐኪም ደውሎ ሳሚ አደጋ አጋጥሞት ቤተል ሆስፒታል ነው ያለው፣ ICU መግባት አለበት ተብሏል። እዚህ ውድ ስለሚሆን ጳውሎስ ሆስፒታል ደውለን አልጋ ካለ ወደዛ refer ብናደርገውስ? ሐኪሙ በድንጋጤ ሳሚ የኛ አለ። አዎ። እሺ አሁን refer ጽፌ በአምቡላንስ እንመጣለን ብሎ ስልኩን ዘጋው። ሐኪሙ ወዲያውኑ refer ጽፎ ሌላ ሐኪም ስራ እንዲሸፍንለት ነግሮ በአምቡላንስ ወደ ቤተል ሆስፒታል አቀና። ቤቲ ሞጆ እህቷ ቤት ናት። ምሳ ተበልቶ ቡና እየጠጡ ነው። የ7 ሰዓት ዜና ሊጀምር ሲል ያለፈው ክላሲካል ተሰማ። ትናንት ክላሲካሉን የሰማችው ከሳሚ ጋር አማኑኤል ሆስፒታል ፊት ለፊት ያለችው ቤት ቡና እየጠጣ ነበረ። ስልኳ ጠራ። የስራ ጓደኛዋ ናት። Hello አለች። የሳሚን ሁኔታ ሰማሽ እንዴ? ምን ሆነ? አደጋ አጋጥሞት ሆስፒታል ነው። ስለምትቀራረቡ ካልሰማሽ ብዬ ነው የደወልኩት አለች ሀዘን በተጫነው ድምፅ። ቤቲ ቀጥሎ ምን እንዳለቻት
አልሰማችም። ቃል አልወጣ አላት። የግዷን እሺ አለች። ስልኩ ተዘጋ። ቀጥሎ ቤቲ የምን ሟርት ነው ሆ አብረን duty ሰርተን ጠዋት ቻው ተባብለን የምን ሟርት ነው ሲገርም ብላ ቲቪውን ከዜና ወደ መዝናኛ ለመለወጥ ሪሞቱን መፈለግ ጀመረች። ከሰዓቱም ምንም እንዳልተፈጠረ ስትጫወት ዋለች። ወደ 11 ሰዓት ሌላ ባልደረቧ ደወለችላት። Hello። ደዋይዋ በቀጥታ ወደ መልእክቱ በመግባት ሳሚ ሆስፒታል እንዳለ ሰማሽ አለቻት። ቤቲ እረ ሳሚ ደህና ነው፣ አደጋ ደርሶበት ሆስፒታል ነው አለቻት። ቤቲ አሁንም አላመነችም። እረ ሳሚ ደህና ነው አለች። ሆስፒታል ነው ያለው፣ ሆስፒታሉ በር ላይ ሆኜ ነው የምደውልልሽ። ቤቲ እህቷን ወደ አዲስ አበባ መሄድ አለብኝ ስትል እህቷ ምን ነው አድራለሁ በለሽኝ አለች። መሄድ ያለብኝ ጉዳይ ተፈጥሮ ነው። እህቷ አድረሽ ጠዋት ብትሄጂ አይሻልም ብላ ሀሳብ አቀረበች። በዛ ላይ በዚህ ሰዓት መኪና ላይገኝ ይችላል። አይ አሁኑኑ መሄድ አለብኝ ብላ ተነሳች። አዲስ አበባ ስትደርስ በጣም መሽቶ ስለነበረ በቀጥታ ወደ ቤቷ ሄደች። በነጋታው በጠዋት ሆስፒታል ስትደርስ የሳሚ ባለቤትና ወንድሙ አሉ። ዴቭና ሌሎች የአማኑኤል ሆስፒታል ሰራተኞችም ግቢ ውስጥ አገኘች። እራሷን መቆጣጠር አልቻለችም። እስካሁኗ ደቂቃ ውሸት ነው እያለች ነበር የመጣችው። ስታያቸው እየጮኸች ማልቀስ ጀመረች። ቦርሳዋ ከእጇ መውደቁን እንኳን አላስተዋለችም። የሳሚ ወንድምና ዴቭ ይዘው ተቆጥተዋት ነው ዝም ያለችው። እንባዋ ግን በእሷ ቁጥጥር ስላልሆነ መፍሰሱን ቀጠለ። ዴቭ ቦርሳዋን አንስቶ ያዘላት። ሰኞ ዕለት አማኑኤል ሆስፒታል ድባቡ የሚከብድ ነበር። እንደ ድሮ ካፌ ውስጥ እየተጯጯሁ ሻይ የሚጠጡ ሰራተኞች የሉም። የሐኪሞች መሰብሰቢያ ክፍል ያለ ወትሮ ጸጥታ ሰፍኖበታል። በየዋርዱ የሚገኙ የባለሙያዎች ክፍሎች የሆነ ነገር አጥልቶባቸዋል። ባለሙያዎች ታካሚዎችን የሚያዳምጡት እንደ ወትሮ በሙሉ ልባቸው አይደለም። አብዛኞቹ ሰራተኞች አርብ አብረውት ሲሰሩ ውለው ሰኞ በዚህ ምድር አብረው አለመሆናቸውን ማመን አቅቷቸዋል። ያመኑትም አንድ ደቂቃ ያምኑና በሚቀጥለው ደግሞ አያምኑም። ሳሚ ሊያናግራቸው የቀጠራቸው የታካሚ ቤተሰቦች እሱ የሚሰራበት ward መጥተዋል። ሰዎቹ እዚያ የሚሰራውን ነርስ ቤተሰብ ማናገር እንፈልጋለን ብሎ ሳሙኤል ደውሎልን ነበር። ሳሚ የለም፣ ዛሬ ማናገር አትችሉም። ለምን? መቼ ነው ታዲያ የሚያናግረን? ነርሱ አልመለሰላቸውም። አለቀሰ። ቀናት ቀናትን እየተኩ ሁለት ሰኞዎች አለፉ። ሐዘኑ እየቀነሰ የአማኑኤል ሰራተኞች በሕይወት ውጣ ውረድ እየተጠመዱ ሄዱ። ቤቲ በተሰበረ ስሜት ውስጥ ብትሆንም የግዷን ወደ ስራዋ ተመልሳለች። ማክሰኞ ዕለት ምሳ ሰዓት በስራ ሰዓት በሰው ተሞልቶ የሚውለው ኮሪደር ጭር ብሏል። አንድ psychiatrist አርፍዶ የመጣ ታካሚ አይቶ ጨርሶ ሲወጣ 7 ሰዓት ሆኗል። የተመላላሽ ሕክምና ክፍሎች ፊት ለፊት ያለው ኮሪደር ጭር ስላለ ሲራመድ ጫማው ከወለሉ ጋር ሲጋጭ የሚፈጥረው ድምፅ ያስተጋባል። Psychiatrist ኡ በጣም ስለራበው ጋውኑን የሐኪሞች ቢሮ አስቀምጦ ወደ ምሳ ለመሄድ ተጣድፏል። የሐኪሞች ማረፊያ በር ላይ ያለ የሚገኘው አግዳሚ ወንበር ላይ ቤቲ ተቀምጣ አያት። ጥቁር በጥቁር ነው የለበሰችው። "Hi ቤቲ፣ እንዴት ነሽ?" አላት። "ደህና ነኝ" አለች። ደህና እንዳልሆነች አይኗና ፊቷ ይናገራል። የቤቲና የሳሚን መቀራረብ ያውቃል። "ደህና አይደለሽም፣ ቢሮ ገብተን እናውራ" አላት። "ደህና አይደለሁም" ብላ ተነሳች። ቢሮ እንደገቡ psychiatrist ኡ "ሀዘኑ እንዴት ነው?" "ከባድ ነው ዶክተር፣ እኔ እስካሁን እውነት እየመሰለኝ አይደለም። 2 ሳምንት ስራ አልገባውም ነበር። አብረው የሚሰሩት ከሳሚ ጋር እንደምንቀራረብ ስለሚያውቁ እየሸፈኑልኝ ነበር። ስራ ዛሬ መግባቴ ነው። ስራ ጨርሼ ለምሳ እየወጣው ነበር። ሳሚ ጋዋን የሚያስቀምጥበትን locker ሳይ ሀሳቤን ቀይሬ ተመለስኩ። መብላት አስጠላኝ።
ሁለቱን ሳምንታት እንዴት አሳለፍሽ?
እነሱ ቤት ስሆን ይሻለኛል። ወንድሙ ቁርጥ እሱን ነው የሚመስለው። እሱን ሳየው ሳሚ ያለ ያለ እየመሰለኝ ነበር። አፍጥጬ ሳየው መቼም ሳይታዘበኝ አይቀርም። እነሱ ቤት እያስተናገድኩም ባለቤቱንና ልጆቹን እያጽናናውም ስውል ቀለል ይለኛል። ከእነሱ ቤት ወጥቼ ወደ ቤቴ ስሄድ ከባድ ነው። አማኑኤል ስገባ ግቢው አስጠላኝ። አንድ ጥበቃ ነበረ። ልክ ሳየው እምባዬ መጣ። ማንም ሳያየኝ ፊቴን ታጥቤ እኔ ግዴን የሰራሁት።
ቤቲ በቁጭት ሀዘኗን ዘረዘረች። እረዳሻለሁ
አለ psychiatrist ኡ አንገቱን እየነቀነቀ። በጣም ከባድ ነው ዶክተር። አርብ ምሳም እራትም አብረን ነበር የበላነው። ሳሚ ለእኔ እንደ ታላቅ ወንድምም እንደ አባትም ነው። አማኑኤል ሆስፒታል እንድቀጠር ያገዘኝ እሱ ነው። የመጨረሻ ቀን ምሳ ስንበላ የምነግርሽ ነገር አለ ብሎ እየመከረኝ ነበር። የሚገርም ዶክተር፣ እናቴም ከመሞቷ አንድ ቀን በፊት የምነግርሽ ነገር አለ ብላ መክራኝ ነበር።
ቤቲ እንባዋን መቆጣጠር አልቻለችም።
ሳይካትሪስቱ ስራ ላይ ብዙ አሳዛኝ ታሪኮች ሰምቶ ያውቃል። አልፎ አልፎ ካልሆነ ስሜት አያሸንፈውም። የአእምሮ ሕክምና ላይ ሰዎች የሚሰማቸውን የግድ ሊሰማን አይገባም። የተሰማቸውን ስሜት ከተረዳንና ሙያዊ በሆነ መልኩ ካገዝናቸው ይበቃል። ቤቲን ሲያዋራ ግን እሱም ሳሚ ድቅን አለበት። አልቻለም። እምባ ባይኑ ሞልቶ ብዥ ሲልበት ሶፍት አውጥቶ ጠረገው። ከባድ ነው ቤቲ ብሎ ለእሷም ሶፍት አቀበላት። በለቅሷ መሃል በጣም አለች። በዛ ላይ ማውራው ሰው አጥቼ ነበር። አውርተው ሲጨርሱ ተነሳች። ፊቷ በእንባ ቢረጥብም አይኖቿ ቢቀሉም ፈገግ ብላ በጣም አመሰግናለሁ ዶክተር ብላ እጇን ዘረጋች። ማውራት ከፈለግሽ በማንኛውም ሰዓት ደውይ ብሏት ተለያዩ። ሳይካትሪስቱ ርቦት እንደነበረ ረስቶት ነበር። ከአንድ ወር በኋላ አንድ ማክሰኞ ጠዋት ሳይካትሪስቱ የአማኑኤል ሆስፒታል ክበብ ሲገባ ዴቭ እና ቤቲ ሻይ እየጠጡ እየተሳሳቁ ያወራሉ። ቤቲ ሰማያዊ ጂንስ ሱሪና ከላይ ደግሞ ወንዶች ቀይ የምንለውን ቀለም፣ ሴቶች ለቀለሙ ሌላ ስም አላቸው፣ ሸሚዝ ለብሳለች። ወንበር ስቦ ተቀላቀላቸው። ከሳሚ ጋር ያሳለፉትን አስቂኝ ጊዜያት እያስታወሱ እያወሩ ነበር። ዴቭ ለሳሚ ማስታወሻ የሆነ ነገር ሆስፒታል ውስጥ እንዲቆም እያሰብን ነበር፣ ግን ያው ቢሮክራሲውን ታውቀው የለ ያመነበትን ከመናገር ወደ ኋላ አይልም ነበር። ኃላፊ ይሁን ባለስልጣን ይሁን ፊት ለፊት ነበር የሚናገረው። አይ ሳሚ ስትል ሶስቱም በሀሳብ ወደ ኋላ ሄደው ፈገግ አሉ። ሳይካትሪስቱ የሆነ ማስታወሻ ብናደርግለት ጥሩ ነበር አለ። ዴቭ እና ቤቲ ተስማሙ። ውዴ መጽሐፍን በዜማ ቤተሰቦች ሳሚን ከአማኑኤል ሆስፒታል ታሪኮች የወሰድነውን ታሪክ አካፈልናችሁ። የዛሬን በዚሁ አጠናቀቅን። በቀጣይ እስከምንገናኝ ሰላም።